የሚሰጡ አገልግሎቶችና የወሳኝ ኩነት መረጃዎች ደህንነታቸው ተጠብቆ በዘመናዊ የመረጃ አያያዝ ስርዓት እንዲያልፉ ሲሰራ መቆየቱን ነው የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ የገለጸው። በኤጀንሲው የዶክሜንቴሽን ባለሙያ አቶ አብይ ቦጋለ ከ1935 ዓ.ም ጀምሮ የተሰነዱ የከተማዋ ነዋሪዎችን መረጃ ወደ ዘመናዊ የመረጃ ቋት የማካተት ስራ እየተሰራ መሆኑን አብራርተዋል።
ጋብቻ ከ1935 ጀምሮ፣ ልደት ከ1946 ጀምሮ፣ ሞት ከ1962 ጀምሮ በክብር መዝገብ ተመዝግበው አገልግሎት ላይ የሚሰጡ ማስረጃዎች አሉ። እነዚህም አገልግሎቶች በአብዛኛውን የመጀመሪያዎቹ ጀምሮ በባህላዊ የተያዙና በአዲስ አበባ መዘጋጃ ቤት የተመዘገቡ ይሄ የ1935 ማስረጃ ነው። አሁን ላይ ደግሞ ያው ወደ ዘመናዊ ቴክኖሎጂ ለመጠቀም ስራዎችን የመጀመር እንቅስቃሴዎች ላይ ጀምረናል። ቴክኖሎጂውን ተጠቅመን ወደ computerized ለማድረግ እያንዳንዱን page በመገንጠል በስርዓቱ በማንሳት index እንዲደረጉ ማለት ነው። እነዚህ index እንዲደረጉ የመገንጠል ስራዎች ሰርተናል። Already እነዚህ ገብተዋል፣ ወደ system ውስጥ ገብተዋል። እነዚህ ይህም ንብረት ደግሞ እንደገና ደግሞ ይሄኛው እንደዚህ የተገነጠሉት መልሰው ተጠርዘው ተስተካክለው ካለው cover ደግሞ በተሻለ ሁኔታ እንትን ብለው እቅድ ይዘናል። ለዚህም ስራዎች ይሰራሉ ማለት ነው።
ከ1935 እስከ 2001 ዓ.ም ተሰንደው ከተቀመጡ 700 የክብር መዝገቦች ላይ የሚገኘውን መረጃ ወደ website የመገልበጥ ስራው ባለፈው አንድ ሳምንት ሲከናወን መቆየቱን የገለጹት በኤጀንሲው የ website አስተዳደር ባለሙያ አቶ ቀለሙ ዘለቀ እስካሁን የ9000 ግለሰቦች ዶክመንቶችን ማስገባት መቻላቸውን ተናግረዋል።
እንዳያችሁት ቅድም ክብር መዝገቦች ወደዚህ መጡና እነዛ ክብር መዝገቦችን በተሰጣቸው መሰረት scan ያደርጋሉ። Scan አድርገው እያንዳንዳቸው ደግሞ የ quality፣ ቅድም በተነገራቸው መሰረት quality control የሚባሉ አሉ፣ index እና export module ኦች አሉ። ያን ሰርተው ወደ 20 scanner ኦች ተሰርቶ ተገዝቶ አንድ እነዚህ አለ። አሁን ያሉት license ያላቸው 10 scanner ኦች አሉ። በእነዚያ መሰረት ያው index ያደርጋሉ። Index የተደረገውን ደግሞ ወደ web ይልካሉ። ስለዚህ እስካሁን በተሰራው መሰረት፣ አሁን ባየናቸው ሰራተኞች ባለሙያዎች መሰረት ወደ ስምንት ሰራተኛ አሉ። በ5 ቀን ወር በ4 ቀን ክብር መዝገብ ወደ ዘጠኝ ክብር መዝገቦች index አድርገዋል። ያ ማለት አንድ ክብር መዝገብ 1000 page ይዟል። በዚያ ውስጥ ወደ 9000 ክብር መዝገቦች index ተሰርቶላቸዋል እና ኤክስፖርት ድረስ ተልኳል።
ከዚህ ቀደም በተገልጋዩ ዘንድ ቅሬታ ሲያስነሱ የነበሩ የሲስተም መቆራረጥና የሐሰተኛ ሰነዶች መበራከትን ለመከላከል የአንድ ማዕከል የመረጃ ቋት የመገንባት ሂደቱ ተጠናቆ ወደ ስራ መገባቱን የጠቆሙት የኤጀንሲው ዋና ስራ አስኪያጅ ዶክተር ታከለ ነጫ በ181 ሚሊዮን ብር ወጪ ዘመናዊው የመረጃ ቋት መገንባት መቻሉን ተናግረዋል።
የ data ማዕከል አጠቃላይ ሌሎች የምንሰራቸው ከዚህ ከብልሹ አሰራር ጋር ተይዞ በእኛ ሴክተር ላይ ትልቅ የብልሹ አሰራር ችግር አለ። እሱን ለማስወገድ የጀመርናቸው ቴክኖሎጂዎች አሉ። እነዚህንም ከዚህ data center ኡ ጋር ማዕከል ጋር አያይዘን ነው የምንሰራው። ስለዚህ ብቻቸውን ለውጥ ማምጣት የማይችሉ ነገር ግን ከዚህ ከ database ኡ ጋር አቀናጅተን ልንሰራቸው የምንችላቸው ሌሎች ፕሮጀክቶች አሉ። አንዱ secured printer ነው። እሱ ነው already ገዝተን ወደ 150 secured printer ከአሜሪካን ሀገር ገዝተን አስገብተናል። ወደ 129 ሚሊዮን የፈጀ ነው። ይህኛው ደግሞ ወደ 52 ሚሊዮን። ስለዚህ አጠቃላይ ወጪ የሚሆነው ወደ 129 እና 52 ወደ 181 ሚሊዮን አካባቢ ነው።